ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። በሚዛን ወቅታዊ የተለያዩ ርዕሰ ጉዳዮችን የምናነሳ መሆኑ ይታወቃል። በዛሬው ፕሮግራማችንም ከቀደመው ለየት ያለ ፕሮግራም ይዘንላችሁ ቀርበናል። የዛሬ እንግዳ አድርጌ የጋበዝኩት ሼህ መንሱር ዘይኑ ይባላሉ። ከእሳቸው ጋር ቆይታ የምናደርግ ይሆናል። እናንተም አብራችሁን ቆዩ። ሼሆቹ እንኳን ደህና መጡ። ያክብረው ያው ካሉት ሰዓትና ያው ከደርስ ፕሮግራም ላይ ሊሆን ይችላል፣ ያንን አጣበው ለዚህ ቃለ ምልልስ ፈቃደኛ ስለሆኑ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እርስዎም እንኳን ደህና መጡ።
እንኳን ደህና ጠበቁ። ሽኩራን።
ቢስሚላ። ምናልባት የዛሬው ፕሮግራማችን ስንጀምር ዋና የዛሬው የፕሮግራማችን ማጠንጠኛ የሆነው ከሰሞኑ በአዲስ አበባ መጅሊስ በኩል ለተለያዩ መስጂዶች ያው የኮሚቴ እውቅና ሰጥተናል የሚል ያው በተለያዩ ማህበራዊ ሚዲያም እንደዚሁም በተለያዩ ሚዲያዎች በኩል ያው circulate ሲያደርግ አይተን ስለነበረ ያው ከነዚህ ርዕሰ ጉዳዮች ጋር ያው የእርሶም እዛው ላይ የእርሶም ሚና የእርሶም ስም ተጠቅሷል እና ያው narrative ኦቹ ልክ ናቸው አይደሉም የሚለው የሚበይኑት ያው ዋና ባለቤቱ እርሶ ስለሆኑ እዛ ላይ የተነሱ ጉዳዮች ማለት ነው። እነሱን ትኩረት አድርገን ዛሬ የምንወያይ ይሆናል ማለት ነው። ግን ያው ወደዛ ቀጥታ ከማምራታችን በፊት እንደው ለህዝቡ በጣም clear እንዲሆን፣ ግልጽ እንዲሆን ኡስታዝ ሼህ መንሱር ዘይኑ ወደ ኑር መስጂድ አስተዳደርነት እንዴትና መቼ መጡ፣ እንዲሁም ደግሞ በኑር መስጂድ የአስተዳደርነት ጊዜያቸው ምን ያህል ቆይታን አድርገዋል ከሚለው በዛ ብንጀምር።
ኸይር፣ ቢስሚላህ ወሰሊ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በመጀመሪያ ኢንሻአላህ ወደዚህ መድረክ በመምጣቴ ለዚህ ግብዣ ስለጋበዛችሁ በአላህ ስም አመሰግናለሁ። ኢንሻአላህ እንግዲህ በመጀመሪያ ደረጃ አብዛኛው ሰው ድሮም ጀምሮ እኔ የሚያቀኝ ዳዕዋ ስራ ላይ በተለያዩ መስጂዶችን ዲን በማስተማር ረጅም ዓመት አገልግያለሁ። በዚህ መሀል እንግዲህ በዛሬ 10 ዓመት በፊት ማለት ነው በአዲስ አበባ መጅሊስ አቶ ሁሴን ኑረዲን በነበሩበት ሰዓት ላይ እኔን ወደ ኑር መስጂድ አስተዳደር እንደሆን በተደጋጋሚ በዛ መጅሊስ ደጋግሞ ጥያቄ አቅርቦልኝ ነበረ። እኔ አልተቀበልኩኝም ለኑር መስጂድ ኃላፊ ለመሆን ማለት ነው። ምክንያቱም ያልተቀበልኩበት ምክንያት ካለኝ ስራ ሁኔታ ብዙ ቦታ ላይ የተለያዩ ቦታ ላይ ዳዕዋ ስራ ስላለኝ ጊዜ ስላልነበረኝ፣ ሁለተኛ ደረጃ ደግሞ እንደዚህ አስተዳደር ለመሆን ፍላጎቱም እና ሀሳቡም ስለሌለኝ ለረጅም ጊዜ ሳልቀበላቸው ቀረሁ ማለት ነው። እንግዲህ በዛን ሰዓት እንደምታውቀው ሰው መስጂድ አስተዳደር ለመሆን ደብዳቤ የሚያስገባበት፣ የተለያዩ ሰዎችም ስራ ልምድ የሚያቀርቡበት ምናምን ፍላጎት የብዙ ሰው ፍላጎት ይኖራል እና እኔ ግን ከዛ ሁኔታ በምጠይቅበት ሰዓት ላይ ረጅም ጊዜ ተጠይቄ ነው እና መጨረሻ ላይ በጣም ጫና በዛብኝ፣ የተለያዩ አካላቶች ማለት ነው።
ተጠይቀው ነው።
ከህብረተሰቡም የተለያዩ ሰዎች ላይ ምን አለ ገብተህ ብታገለግል እና እናንተ ብትገቡ ብዙ ነገር ለመስጂድ ማስገኘት ትችላላችሁ የሚል ነገር ሀሳብ ሲቀርብ ከሁለት ከሶስት ወገን ይሄን ሲመጣ መጨረሻ ላይ ሰላተል ኢስቲኻራ ነው የሰገድኩት። ኢስቲኻራ ሰግጄ አላህ ይመርጥልኝ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጉዳይ ሲመጣ ወደ ኢስቲኻራ ውሰድ ብሏል። ባለቤትንም እንድትሰግድ አደረኳት። እኔም ሰገድኩና ማታ ተኛው እና በመናሜ ምን አየሁኝ? የሻለቃ ሱልጣን አባታቸው ሰኢድ ኢሳን ዋናው እኔ አላውቃቸውም። እዚህ በኒ መስጂድ ላይ እንደዚህ እንግዲህ ትልቅ አስተዋጽኦ ያደረጉ ናቸው እና በምን አየኋቸው? እዛ ቦታቸው ኸለዋ ቦታቸው ላይ ጀርባዬን እያሹ ኸለዋ ሲያስገቡኝ አየሁ። ነቢያችን ሰለላሁ ዐለይሂ ወሰለም መናሙኩም ወሕዩኩም፣ ህልማችሁ ዋህይ ነው ከአላህ የመጣ ነው አሉ። ስለዚህ እዚህ ጋር በቃ የምሰራው ለዲን ማድረገው አስተዋጽኦ ይኖራል ማለት ነው ብዬ እንደ ስራ አስቤውም አይደለም የገባሁት፣ እኔ የምተዳደረውም በሱ አይደለም እና በዚህ ሁኔታ ላይ ገባሁኝ ማለት ነው። አገባቤ በዚህ ሁኔታ ነው። ከገባሁም በኋላ አልሐምዱሊላህ ረቢል ዓለሚን እንግዲህ ይህንን የሚያክል ግዙፍ መሬት 6500 ካሬ በእጄ ለማስገባት ችያለሁ ማለት ነው።
ምናልባት ያው በእርሶ አስተዳደር ምናልባት ከተወሰኑ ዓመታት በኋላ በተለይም ይሄ ከ2010 በኋላ በእርሶ አስተዳደር እና በመጅሊሱ መካከል ያለመግባባቶች ይታዩ ነበር እና እንደው ያንን መፈጠር የጀመረው ከመቼ ጀምሮ ነው? ይሄ ንትርኩ የመጣው ወይንም በጣም እርሶ ላይ ተጽዕኖ መብዛቱ የጀመረው መቼ ነው?
እንግዲህ ይሄ ለህዝቡ ግልጽ መሆን አለበት። እያንዳንዱ ሙስሊም ያ አዩሃ አለዚነ አመኑ ጃአኩም ፋሲቁን ቢነበኢን ፈተበየኑ ይላል አላህ። አንዳንድ ወሬ ፋሲቆች ወሬ ሲያመጡ አረጋግጡ፣ ከትክክለኛው ነገር ዝም ብሎ ስለተወራ ብቻ አይደለም። እና ብዙ እንግዲህ እስካሁን ድረስ በዚህ በኑር አስተዳደር ባለው ጉዳይ ላይ ወጥቼ ሚዲያ ላይ እስካሁን አልተናገርኩም ማለት ነው። እና በዝምታ ነው እስካሁን ያሳለፍኩት። አሁን ግን ውሸቶቹ እየበዙ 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 ሲመጡ ነው ወደዚህ መድረክ መምጣት ቻልኩት ማለት ነው። እና ምንድነው በእኔና በመጅሊስ መካከል ክፍተት መፍጠር የተጀመረው በምንድን ነው ቢባል ይሄ ሙስሊሙ ህብረተሰብ የሚያውቀው ነው አብዛኛው ማለት ነው። እንደሚታወቀው የሙስሊሞች አንድነት ፕሮግራም በሚል በተከበሩ ጠቅላይ ሚኒስትር አማካኝነት ተዘጋጅቶ ነበር ፕሮግራም እና በግንባር ቀደምነት ሱፍያውን ወክዬ ለሱፍያው ሟጎት ነበር እና በተለያዩ መድረኮች ላይ
50-50 ስለነበረ ያው እርሶ በሶፊያው በኩል
እኔ በሱፍያው በኩል ሌላው በሰለፊያ በኩል ባለው የተለያዩ መድረኮች ላይ ክርክሮች ላይም ጠቅላይ ሚኒስትር ባሉበት ቦታ ላይም ከሸራተን ጀምሮ ከመጀመሪያው ጀምሮ ከሸራተን በፊት በነበሩትም ውይይቶች ላይ ይገኝ ነበር እና እንግዲህ እዛ ላይ ሐቅን ይዤ ነው የምናገረው። ምክንያቱም እከሌ እንዲደሰት እከሌ እንዲከፋ ብዬ ሳይሆን እንዲመጣ ብዙ ታግለናል።
አንድነቱ የሐቂቃ አንድነቱ እንዲመጣ
ይሄ የአንድነት ፕሮግራሙ እንዲመጣ ሐቂቃ የውስጤ ፍላጎት ሰፊ ነው። በተለያየ መድረክ ላይ ሀታ ቲቪ አፍሪካ ላይ ስለ አንድነት ሰርቻለሁ። ኡስታዝ አቡበከር አህመድ ጋር ረጅም ጊዜ ሰርተናል። ለአንድነት ከፍተኛ አቋም አለኝ። የአንድነት ፕሮግራም በተለያየ ቦታ ላይ ተሳትፌያለሁ። ለምን ለሙስሊሙ አንድነት ስለምፈልግ ማለት ነው። ግን አሁን ምንድን ነው መድረክ በሚዘጋጅበት ሰዓት ላይ ክርክር በሚደረግበት ሰዓት ላይ የእነሱን ሀሳብ ተቃራኒ የሆነ ነገር ካቀረብኩኝ እነሱ ያን ነገር ቃሉን ይለውጡትና ያቀርባሉ። ምሳሌ በቤተ መንግስት ላይ በተደረገው ስብሰባ ላይ ጠቅላይ ሚኒስትር ባሉበት የተናገርኩት ነገር አለ። እሱን ግን ህዝቡ ወደ ህዝብ ገልብጦ በውሸት እንዴት እንዳወጡት ማለት ነው። እኔ ጠቅላይ ሚኒስትር እንዴት ነው አንድ ያልሆናችሁበት ጉዳይ ምንድን ነው ብሎ በሚጠይቁን ሰዓት እኔ ለጠቅላይ ሚኒስትር የመለስኩት መልስ ነው። እንግዲህ አሁን ቪዲዮም አለ በግልጽ ማየት ይቻላል ማለት ነው። ምንድን ነው ያልኩት እኔ እኛ ከኦርቶዶክሱ ጋር በሰላም እንኖራለን፣ ሃይማኖታችን የተለያየ ነው፣ በሰላም እንኖራለን። ከጴንጤ ጋር ሃይማኖታችን የተለያየ ነው፣ በሰላም እንኖራለን። ሙስሊም ከሆኑ ወንድሞቻችን ጋር ከነሱ ጋር ግን ሰለፊያ ከዚህ ጀማዓ ጋር በሰላም መኖር አልቻልንም አልኩኝ። እንዴት ተከባብረን በሰላም መኖር እንዴት አንችልም? የኔ ጥያቄ። ምክንያቱም ይሄ ግልጽ ነው። በየመስጂዱ ድብድብ አለ፣ በየመስጂዱ ብዙ ረብሻ አለ። ይኸው የምታዩት አህዋል ያለው እና ያ ውስጤ ተሰምቶኛል። እነሱ ግን ምንድን ብለው አወጡት? ወላሂ ይሄን የጻፈው ሰው ቂያማ ይጠይቅበታል። በወቅቱ ሚዲያ ላይ ከኦርቶዶክስ እና ከጴንጤ ጋር እንሰራለን ግን ከሙስሊሙ ጋር አንሰራም ብሏል ኡስታዝ መንሱር።
ጸረ ሙስሊም አይነት አስመስሎ
እኔ ያወራሁት ስለዚህ ነው። እነሱ ያወሩት የጻፉት ሌላ ነው።
ተገላቢጦሽ ሆነ።
አዎ አሁን ይሄን ነገር መጅሊሶቹ እኔ በምከራከርበት ሰዓት በተለያየ ሱፍያው እንዳይነካ የሱፍያው መብት እንዳይነካ አንድነት መሄድ የምንችለው በዚህ ነው። እንደውም አሁን ሼኽ ማለት ጀዛኩሙላሁ ኸይረን ሐጂ ኢብራሂም ቱፋ እንደውም በአንድ መጅሊስ ላይ እንትን ስብሰባ ላይ ክርክር ላይ አመስግነውኛል። ስወጣ ከተብቱ ከላመክ ቢዘሃብ ብሎኛል። ይቺን ቃል ሐጂ ኢብራሂም የዛሬ የተናገርከው ንግግር በወርቅ እንትን መጽሐፍ ጽፌዋለሁ እና እንግዲህ ለአንድነት ምን ያክል እንደተናገርኩ ስለሚያውቁ ማለት ነው። እና ሐጂ ኢብራሂም ምስክር ናቸው በዛ ወቅት ማለት ነው። እቺ ቃልም አለች እና ታዲያ በዚህ አይነት ሁኔታ ላይ በአሁን ሰዓት መጅሊስ ላይ ያሉ ሰዎች ከዛ ሰዓት ጀምሮ ይህን ይዘውኛል ማለት ነው። በቃ ምክንያቱም እነሱ በሚፈልጉበት መንገድ አልተጓዙም። እኛ በቃ ክርክር ከተባለ ሁለቱ አማርኛ መረጃ እናቀርባለን፣ እነሱ መረጃ ግድ በዛ እንጂ ግድ እነሱ መምሰል አለብኝ።
ሁለቱም ማስረጃቸውን ማለት ነው። ከዛ በነዛ ጉዳዮች ላይ ያው ወደ መስማማት ይመጣል ማለት ነው።
የእነሱን ሀሳብ ላቀርብ ነው የሚሄድኩት። ሱፍያን ወክዬ ሲሄድ የሱፍያውን ሀሳብ ላቀርብ ነው። ስለዚህ ልክ እኔ አንድነት እንደማልፈልግ ነገር አድርገው ብዙ አስወሩ። እንግዲህ ነገ ሁሉ በአኼራ ይጠይቅበታል እና ከዛ ጀምሮ ነው መግባባት ያልተጀመረው በዚህ ምክንያት ነው።
የዛ ውጤት ነው ማለት እንችላለን ማለት ነው። መርሐባ። የመጅሊሱ ምናልባት ከሰሞኑ ወደ ጉዳያችን ስንመጣ በአንድ ሚዲያ ላይ ያው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ኡስታዝ ሁሴን በሽር ከአንድ ሚዲያ ጋር ቆይታ አድርገው ነበረ። በዛ ቆይታቸው ላይ ኡስታዝ መንሱር መስጂዱን እንዲያስረክቡን በተደጋጋሚ ጠይቀናቸው ፈቃደኛ አልሆኑም የሚል ቃላቸውን ሰጥተዋል። እና እርስዎ መስጂድ አላስረክብም ብለዋል። ኡስታዝ ምናልባት
ኸይር፣ በጣም ጥሩ ጥያቄ ነው። ኡስታዝ ሁሴን የአዲስ አበባ እስልምና ጉዳዮች ዋና ጸሐፊ በተናገሩት ነገር ላይ እኔም ሰምቼዋለሁ ንግግሩን። ሰው ልኮልኝ እኔንም ትዝ አላለኝ፣ የሆነ ሰው ልኮልኝ ያዳመጥኩትና ግን ምንድን ነው በመጀመሪያ ደረጃ ወደ እንትን ሳለን ምንድን ነው እዛ ቦታ ላይ በምን ምክንያት ነው ኡስታዝ መንሱር ለማንሳት የተፈለገው ወደሚለው ላይ እንሂድ መጀመሪያ። ምክንያቱም ለምንድን ነው የጠየቁት፣ ምንድን ነው የጠየቁት የሚለው
አለመግባባቱ የተፈጠረው የቱ ጋር ነው? እሺ፣ okay፣
ጋር እንሂድ። በመጀመሪያ ደብዳቤ ጻፉ ወደ እኔ፣
ምን የሚል
ሪፖርት፣ የመስጂዱን ሪፖርት አቅርቦ ወይም እስከዛ ድረስ ያለውን ሪፖርት አቀረብኩ በጽሁፍ። ይኸው ጽሁፉም እዚህ ያለ እነሱ ጋር እንቀዳለን። ከዛ በሚቀጥለው ጊዜ ላይ ቢሮ እንፈልግሃለን አሉ፣ ጠሩኝ እና ቢሮ ጠሩኝ፣ ተወያየን። እኔ ደግሞ እንደሚክዱ ስላወቅኩኝ ተዘጋጅቼ ሞባይልን record አድርጌ ነው የገባሁት። አሁን ከፈለኩ ለህዝቡ ማሰማት እችላለሁ ማለት ነው።
የተወያያችሁበትም ማለት
የተወያየንበትን አለ እኔ ጋር document ሆነዋል ተቀምጧል። እና ውይይት ተደረገ። ከዛ በኋላ የመስጂድ ሁኔታ ነገርኳቸው ያለበትን። እንግዲህ 4000 ማነው 6500 ካሬ በእጃችን አለ እና አሁን ይህንን ቦታ ላይ ግንባታ ለመጀመር ቦታው ላይ ይሄ ትልቅ ቦታ ነውና አልኳቸው። ምን አለ ይሄ ኢማሞች በእግር የሚሄዱ ኢማሞች፣ በቤት ኪራይ የሚሰቃዩ ኢማሞቻችን ትልቅ ህንፃ ሰርተን እዚህ ቦታ ላይ አሁን ፕላኑ ተዘጋጅቷል እና ብንሰራ አብረን ብንሰራ እና እዚህ ላይ ለሙስሊሙ ትልቅ አስተዋጽኦ ብናደርግ የሚል ሀሳብ እንደሆነ ያቀረብኩላቸው።
የልማቱን ጉዳይ ነው።
ከዛ እሺ እናስብበታለን እናወራለን አሉ። ከዛም በትንሽ ደቂቃ ውስጥ እዛው እያለን እኛ ዛሬ የጠራንህ ካርታ እንድታስረክበን ነው የሚል ቃል በአንዴ ማለት ካርታ እንግዲህ። ከዛ በቃ ለምን እንደፈለጉ ገባኝ ማለት ነው። እኔ የጠበቅኩት ይሄን መሬት ልማት ወደ ልማት ለመቀየር በዛ ተያዘ ነገር ነው የጠበቅኩት። ከእነሱ የፈለጉት ካርታው መውሰድ ነው። እንግዲህ እንደዛ ከሆነ የመስጂድ ኃላፊ እኔ ብቻ አይደለሁም። የአካባቢው ሙስሊም ህብረተሰብ አለ፣ ወጣቶች አሉ፣ የልማት ኮሚቴ አለ። ከእነሱ ጋር ተወያዬ መልስላቸዋለሁ አልኩኝ። ይሄም በ record አለ የተቀረጸ ማለት ነው። ከዛ ተወያይተን ጨረስን ከጀማው ጋር። ብቻዬን አይደለሁም፣ የመስጂድ ጀማ አለ። ከድሮ ጀምሮ እኔ በመጀመሪያ መጅሊሱ አይደለም ካርታውን ያስረከበኝ። ይሄ መስጂድ የተገነባው በነ ሰኢድ ኢሳ ቃጥባሬ፣ በነ ሼክ ሳልህ ሱልጣን ታዋቂ የቃጥባሬ ጀማ ነው። ስለዚህ መስጂዱ የነሱ እንጂ ልክ በግለሰብ ወይም ደግሞ ማለት በአንድ በተቋም የተያዘ ሳይሆን መጀመሪያ መስጂዱ ትልቅ የሃይማኖት አባቶች የገነቡት።
ምናልባት ወደዛ እንመጣበታለን ኡስታዝ። ይሄንን ምናልባት ከኋላም ሌላ ከዚህ ጋር የተያያዘ በደንብ እንትን የሆነ እንትን ነገር ስላለ በዛው እንትን እንላለን።
Okay፣ ችግር የለም።
ምናልባት አሁን መስጂዶች መጅሊሱ እየተቆጣጠረበት ያለበት ጊዜ ነበር እና እርስዎን ከአስተዳደርነት ያው አሁን ያሉት ምክንያቶች በኋላ እንመጣበታለን። ግን እርስዎን ከአስተዳደርነት አንስቻለሁ ካለ በኋላ እርስዎ መስጂዱን ያለውን ማህተም ያለውን ካርታ ምናምን አስረክቡ ሲሉ በመካከላቸው አለመግባባቶች ነበሩ። አላስረክብም ብለዋል።
አዎ ብያለሁ።
ምክንያቶት ምንድን ነበረ?
አዎ ያልኩበት ምክንያት እኔ ብቻ አይደለም ያልኩት፣ ሙፍቲም አላስረክብም ብሏል።
ምናልባት የበላይ ጠባቂ ናቸው።
ምክንያቱም የመስጂዱ የበላይ ጠባቂ ሙፍቲ ናቸው። ልክ ፌዴራል መጅሊስን ሙፍቲ አላስረክብም ብሏል። ለምንድን ነው ያሉት? በቃ ይሄ እኮ የሃይማኖት ጉዳይ ነው። የሃይማኖት የዲን ጉዳይ ነው።
እዚህ ጋር የተፈለገው ካርታው አይደለም። የተፈለገው መስጂዱን ከሱፍያ አውጥቶ ሙሉ በሙሉ በሰለፊያ ሙሉ በሙሉ ለመቆጣጠር የታቀደ እቅድ ነው እንጂ ጥፋት ተገኝቶብናል። ስለዚህ ልክ ሙፍቲ እቤታቸው ገቡ። ያን ቦታ የሚቆጣጠረው ኃይል ተቆጣጠረው፣ ፌዴራል መጅልስ ማለት ነው። እዛ ጋር ደግሞ መስጂዶችን ደግሞ የመቆጣጠር ደረጃ ተንቀሳቀሰ። ይሄ ደግሞ ህገወጥ ነው። መንግስትም መስጂድ ድረስ እንዳይወርዱ አስጠንቅቋቸዋል። ኢብራሂምም ደግሞ መስጂድ እንዳትወርዱ ብሏል፣ አስጠንቅቀዋል። ሱፍያ መስጂድ የሚበዛበት ሱፍያ በሱፍያ፣ ሰለፊያ በሰለፊያ ብለው የጠቅላይ እንግዲህ ፍርድ ቤት ጠቅላይ መጅሊስ ዋናው ኃላፊ የሆኑት ፕሬዝዳንት ሀጂ ኢብራሂም ተናግሯል።
ሀጂ ኢብራሂም
ስለዚህ ከሀጂ ኢብራሂም ትዕዛዝ ውጪ እንዲሁም ጠቅላይ ሚኒስትር ካስማሙበት ውጪ በሆነ መስጂዶች የመቀማት የአንድ እንትን ብቻ አካል የማድረግ ጥረትን
አንድ አይነት የማድረግ
አንድ በአንድ ለማስጓዝ መጀመሪያ ካርታ መቀማት፣ ከዛ በኋላ ኮሚቴ በራሳቸው የማቋቋም እንቅስቃሴ የሚያደርጉትን 100% እኔ የማልቀበለው ሱፊያ በሙሉ አይቀበለውም። ስለዚህ እኔ ቦታውን ግን እንደማልፈልገው ማሳያ አይደለም።
ልማት ተኮርና አንድነት ተኮር አልነበረም ነው።
አንድነት ተኮር እንቅስቃሴ ቢሆን ኑሮ ወይንም የልማት ጉዳይ ቢሆን ኑሮ በቃ ጥፋተኛው ነበር። ይህ አይደለም የተፈለገው። ምንድነው? የአንድ ወገን አካልን እዚያ አምጥቶ ማስቀመጥና ኢማሞችን የመለወጥ በተለያየ መስጂድ ያደረጉትን የተለያየ አይታችሁ ከሆነ ኢማሞችን አንስተው በራሳቸው ቀይረዋል። ኮሚቴዎችን በራስ ቀይረዋል። ብዙ መስጂዶች ላይ እርምጃ ወስደዋል። ያን እርምጃ እኛ ጋር ሊያደርጉ ሲል ይሄ አይሆንም ማለት ነው። ምክንያቱም አላህ
ያው የማህበረሰቡን አደራና
አማና ነው የተሰጠኝ። እኔ አማና የተቀበልኩት ከህብረተሰቡ ነው፣ ማስረክበውም ለህብረተሰቡ ነው የተቀበልኩትም። ስለዚህ ምን አደረኩኝ? ማምንባቸው የሱፍያውን መንገድ የሚያስቀጥሉ የአንድ የኢትዮጵያ እስልምና ሙስሊሞችን አጠቃላይ ሙስሊሞችን አንድነት የሚያጠናክሩ ጀማዎችን ከነጋዴዎች፣ ከአካባቢ ሰዎች፣ ከወጣቶች እየተውጣጡ ለነሱ ካርታውን አስረክብ።
በጣም አሪፍ። ምናልባት መጅሊሱ ያኔ ይህንን በሚያደርግበት ሰዓት ምናልባት የኑር መስጂድን ካርታም ማህተምም ያው ያለውን ሙሉ ሪፖርቶችም ሌሎችም ነገራቶች ናቸው ያው መረከብ የፈለገው። በዚህ ልክ ምናልባት ኑር መስጂድ በጠየቀበት ወይም በተጠየቀበት ልክ ሌሎች መስጂዶች ምናልባት መጅሊሱ የኔ ናቸው ብሎ በሚያስባቸው በሌሎች መስጂዶች ዙሪያ ለምሳሌ ወደ ዓለም ባንክም ብንሄድ በሌሎችም ቦታ ባሉ ሁነቶች እነዚህ ነገራቶች ተደርገዋል።
ሐቂቃ እኔ እንደውም ስብሰባ ላይ ያነሳሁላቸው ይሄንን ነው። እነ ሀጂ ሱልጣን ጋር ተቀምጠን ይኸው ኡስታዝ ሁሴንም አለ ሌሎቹም ስራ አስፈጻሚ ባሉበት ካርታ አምጣ ብሎ የሚጠይቁ ሰዓት የአየር ጤናን ካርታ ወስዳችኋል ወይ አልኳቸው። የቤተል መስጂዱን ካርታ ወስዳችኋል ወይ? እንዴት ነው ከዛ ሁላ መስጂድ ለይታችሁ ከአዲስ አበባ የኑር መስጂድ የምትወስዱበት ምክንያት ምንድን ነው? የአዲስ አበባ በሙሉ ያሉ መስጂዶች ሲያስረክቡ ከፈለጋችሁ እኔም ከህዝቡ ተመካክሬ ከልማት ኮሚቴ አስረክባችኋል። ነገር ግን እነሱ ያደረጉት ምንድነው? የእኛም መስጂድ ነው። አሁን የሱፍያውን የመቀማት ከእጅ ማስጣል እንቅስቃሴ ነው እንጂ አሁን ለምሳሌ አየር ጤና መስጂድ ዶክተር ጄላን የገነቡት መስጂድ ነው። ራሳቸውን ጥረት እርዳታ ማግኘቱ በምን ራሳቸው ያውቁታል፣ ገንብተውታል። የእሳቸውን ካርታ አልቀማም፣ የቤተል መስጂድ አልቀማም፣ ሌሎችም አልቀማም። ትኩረት ያደረጉት ምን ላይ ነው? ሱፍያዎች ያሉበት የሚባል መስጂድ ላይ ትኩረት አድርጎ የመቀማት እና ወገንተኝነት ነው።
ስለዚህ ከመጀመሪያውኑ ወገንተኝነትን ወይንም አንድ እንትንን ይዞ ተነስቶ በዛ ምክንያት ነው ያው አላስረክብም።
አዎ ይሄ ነው። በዛ ምክንያት አናስረክብም የሚለውን አላስረክብም ብያለሁ እንጂ የስልጣን ምናምን ጉዳይ አይደለም። ይሄ የህልውና የአኼራ ጉዳይ ነው። ከረሱል ዓለይሂ ሰላቱ ወሰላም መንገድ ጀምሮ የመጣውን መንገድ አስለቅቃለሁ፣ እኛ ነባር የሆነውን እስልምና መንገድ አስጥዬ አዲስ ነገር አስይዛለሁ የሚለውን መንገድ በጉልበት ሊጠቀሙ ሲል ነው እምቢ ያልናቸው እንጂ የቦታማ ይኸው ለሚገባው ሰው ሰጥተናል።
በጣም አሪፍ። ምናልባት ያው መጅሊሱ በተለያየ ቦታ ላይ የሚፈጽማቸው ነገራቶች እኛም ጋር እዚህ ሲመጡ ብዙ ስሞታዎች ይመጡ ነበረ። መስጂድ ኮሚቴነቱን አስረክቡ ሲባሉ አይ no፣ ልክ እንደርሶ አይ አይሆንም ይሄ አካታችነት አይደለም፣ ማህበረሰቡን አይወክልም፣ መድረሳዎች ለምን ትላላችሁ ብሎ ሲሉ የእስር የተለያዩ ማስፈራራቶች ምናምን በተለያዩ ቦታ ላይ ያው እንዲህ እያደረጉ ነው ብለው ያው ለእኛ ይመጣሉ መረጃዎች። ምናልባት ወደ እርሶ ስንመጣ ይሄ ኑር መስጂድን ያው መቼም ትልቅ መስጂድ ስለሆነ በሰፊው ይኬድበታል ብዬ አስባለሁ። እንደሌሎቹ እንደው በትንሹ የሚኬድበት አይመስለኝም። ሙሉ power ተጠቅሞ የሚሄዱ ይመስለኛል። እና ምናልባት የደረሰቦት ነገር ከዛው ጫናው በጣም የሚገዝፍም ይመስለኛል። እና ምናልባት የደረሰቦት ነገር አለ በዚህ እንትን ላይ ምናልባት ጀማዓዎችም ጨምሮ ከእርስዎ ጋር ሲንቀሳቀሱ የነበሩ ጀማዓዎች መስጂዱን ለመጠበቅ ኮሚቴ የእርስዎን አስተዳደርነት አሁን ማስረከብ የለበትም መጅሊስ በሚለው መልኩ formality ው ካያሟላ የሚለውን ነገር ይህንን ሲታገሉ ለነበሩ ሰዎችም ምናልባት የደረሰባችሁ ነገር አለ?
አዎ፣ በእርግጥ በጣም ብዙ ተጽዕኖ ቤተሰብ ጭምር ነው የተረበሸው እና በደህንነት በማስፈራራት እንዲሁም ደግሞ ከጠዋት 3 ሰዓት ሰላም ሚኒስቴር ለሃይማኖት ጉዳይ ስብሰባ እንፈልጋለን፣ ሌላ ጉዳይ የሃይማኖት ለሀገር ሰላም ብሎ ነው የጠሩኝ። ማለት እዚህ የአራዳ ክፍለ ከተማ ሰላም እና ጸጥታ ኃላፊ አቶ አስራት ይባላል እና ጠሩኝ። ሄድኩኝ። ሲሄድ ግን ተቃራኒ ነው። እኔ የጠራሁት ለሌላ ስብሰባ መሰለኝ። እነሱ ግን እንግዲህ የዛን ሰዓት እኔ አስረክቤ ለአዲሱ ኮሚቴዎች ለኑር መስጂድ በህዝብ የተመረጡት ሰጥቼ ጨርሼ ቤቴ ገብቻለሁ። ግን ለሀገር ጉዳይ እንፈልጋለን በሚል ጠሩኝ። ከ3 ሰዓት ጀምሮ
ከጠዋት 3 ሰዓት
ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት ድረስ አስረክበለኛል። ለምን ለእነሱ ሰጠ?
አሁን መጅሊሶቹም አሉ እዛ ወይስ?
መጅሊሶቹም አሉ፣ የመጅሊስ ስራ አስፈጻሚዎች ውስጥ አሉ። ከመጅሊስ ውስጥ እነ አዩብ አሉ፣ እነ ካሊድ የሚባሉ አሉ፣ ሌሎችም የስራ አስፈጻሚዎች የተለያዩ ሰው ከተውጣጥተው የመጡ አሉ። እና እነሱ ባሉበት ይሄ አልተደረገም ካሉ አሁንም በእጄ የተቀረጸው አለ። አሁን የምናገር ውሸት ከሆነ ለምን እንደሚክዱ ስለማቅ እኔ ቀርጬ አስቀምጬዋለሁ። እዛ ቦታ ላይ ተገኝቼ አስረክብ ሲሉ ለሚገባው እኮ ሰው አስረክቤያለሁ። ለምን ለዚህ አልሰጥም የሚል ከአቶ አስራት ከሚባለው ሲነሳ ሃይማኖትን ለውጥ ነው ወይ የምትለኝ አልኩት። እንግዲህ አንድ አይደላችሁም። አንድማ እንዳልሆን እኮ ጠቅላይ ሚኒስትር እኮ ቤተ መንግስት ጠርተው ነግረውናል። ይሄ ሁለት ሆናችሁ መጥታችኋል፣ አንድ አይደላችሁ፣ አንድ ሁኑ እያሉ እየለመኑ። ስለዚህ እነሱ አሁን የፈለጉት የአንድን እንትን አመለካከት መንገድ ብቻ ማስኬድ፣ ስምምነት የተደረገው ግን ከሁለቱም ጎን 50-50%። ጠቅላይ ሚኒስትር እኮ ቤተ መንግስት ላይ ስብሰባ ሰብስበን ይኸው ከአንድ ወገን ብቻ መርጠው ብዬ ስናገር እሱ ይሄማ ስህተት ነው ብሎ ወዲያውኑ ወደ ሸራተን ስብሰባው እንዲለወጥ ያደረጉት እኮ ጠቅላይ ሚኒስትር ናቸው። አድሎ እንደተደረገ አውቀው አሁንም ይህ አድሎ ድጋሚ ሊፈጽሙብን ይፈልጋሉ እና ይሄ በፍጹም መሆን የለበትም የሚል አቀረብኩኝ ማለት ነው። እና በቃ ማስፈራራት ከፖሊስ ተውጣቶ የመጣ አንድ ሰው ምናለ አቶ ገዛኸኝ ይባል ነበረ። እነሱም ክስን መሰረተብሃል ምናምን፣ ይሄማ ደስ ይለኛል፣ እኔ ላይ ወንጀል ካለ ፍርድ ቤት ክሰሱኝ፣ ወደ እስር ቤት ውሰዱኝ፣ አሁንም ይሄው ዝግጁ ነኝ፣ ለመሄድ ዝግጁ ነኝ፣ ውሰዱኝ አልኩ። በጣም ሲያሹን እስከ 9 ሰዓት በቃ በግድ አስረክብ። እኔ እንኳን ልስጥ ብላችሁ ልስጥ እንኳን ብዬ ብመጣ ህዝቡ እሺ አይላችሁም፣ ከፈለጋችሁ ነው አልኩት። እሺ እንሂድ አለ። ከእኔ ጋር ተከትለው መጡ። 9 ሰዓት ሲሆን መስጂድ ሲመጣ ህዝቡ ቆሟል። መስጂድ ማን ይሰጣል? ህዝቡ አንሰጥም አለ። ሁሉም ተመለሱ። በዛ ቆመ ማለት ነው። ከዛ በፊት ደግሞ በተለያየ ሁኔታ እያስጠሩ እንደምታውቀው መስጂዱን ለመቆጣጠር በፖሊስ ተከቦ ነበር ዙሪያው። ፖሊስ ግን እጅግ በጣም ማመሰግነው የአራዳ ክፍለ ከተማ ፖሊስ ስርዓት በተሞላበት ጣልቃ ሳይገቡ ጉዳዩን ከርቀት በመከታተል ጸጥታውን እየጠበቁ ከኛ ጋር እየተነጋገሩ ኮማንደር ፈጠነ እና አካባቢው ላይ ጣልቃኛ በሃይማኖት ጣልቃ አንገባም ብሎ በራሳችሁ ፍቱ ብሎ ራሳችሁን ያገለሉት። እነሱ ግን ያሰቡት በጉልበት ለመግባት ነበር። ያን ግን ፖሊስ አልተቀበላቸው እና ይህም እንግዲህ መንግስት ለዚህ ነገር ወንጀል ተባባሪ አልሆነም። መንግስትም መስጂዳችን ላይ ጣልቃ አልገባብንም። አላህ በዚህ በጣም እጅግ ለጸጥታ ኃላፊዎች አመሰግናለሁ። ምክንያቱም መንግስት ሁለቱም አስተናግዱ እንጂ ያለው የአንዱን ወገን የበላይነት እንዲያስጠብቁ ለመጅሊስ ስልጣን አልሰጠም። በዚህ ሰዓት ታዲያ ሀጂ ኢብራሂም ቢሮ ሄጄ የሚሰራውን ግፍ ተናገርኩኝ። ሀጂ ኢብራሂምም እጅግ በጣም ተቆጥተው መስጂድ ማን ነው ውረዱ ያላችሁ ብለው በፊት ለፊት ስልክ አንስተው ደውለዋል። መስጂድ ድረስ ወርዳችሁ ኮሚቴ ማን ለውጡ አላችሁ ብለው ተቆጥቷል። እና ይሄ እንግዲህ ስር ነቀል የሆነ ስህተት ነው የተሳሳቱት ማለት ነው። እና ይሄ በእኔ ላይ በቤተሰቦች ላይ በተለያየ ነገሮች የተለያዩ ዛቻዎች ደርሰዋል። ነገር ግን አልሐምዱሊላህ አላህ ያልጎዳው ሰው ማንም ሰው አይጎዳውም። በዚህ ሁኔታ ላይ ያን ፈተና አልፈናል። አልሐምዱሊላህ ረቢል ዓለሚን።
መልካም። ምናልባት አሁንም የመጅሊሱ ዋና ጸሐፊ ከሚያነሷቸው ከነበሩ ጉዳዮች ላይ አንወጣም። የመጅሊሱ ዋና ጸሐፊ ኡስታዝ ሁሴን በሽር ምናልባት ኡስታዝ መንሱር ጋር በመስጂዱ ስላሉ መሬት ጉዳይ በተደጋጋሚ ተነጋግረናል፣ ተወያይተናል ብሏል። ሆኖም ያው እንዳልተስማማችሁም በዛው ላይ የሚያመለክቱ ነገራቶችም ተናግሯል እና ምናልባት በመጅሊሱ ያችን ክፍት ቦታ ተከራክሮ በማስመለስ በኩል መጅሊሱ ለእናንተ ያበረከተው ወይንም ያደረገው እገዛ ነበር ወይ? በወቅቱ በእርሱ አስተዳደርስ ምን ያህል ካሬ ነው ለመስጂዱ እንዲመለስ ያደረጉት? ምናልባት ያው ሰው አንዳንዴ ኡስታዝ መንሱር ሲባሉ ዝም ብሎ የሚኖር መስጂድን የአስተዳደር ቦታ ይዘው ምንም በቃ ሳይሰሩ ምንም ነገር ለመስጂዱ ሳያስፈጽሙ የወረዱ ወይንም ምንም በቃ ያልሰሩ አድርጎ እንትን የሚል አለ። ምናልባት መሬቱን በማስመለስ በኩል ምን ያህል ርቀት ሄደዋል? ከመጅሊሱ እገዛ ይደረግሎት ነበር ኡስታዝ? ምናልባት
ኸይር እንግዲህ በቀጥታ የኑር መስጂድ ግላስኮት በተመል ግላስኮት የሚባለው ድርጅት ከጎን ያለው ድሮ መጅሊስ ነበር። መጀመሪያ ለማስለቀቅ ሙፍቲ ሀጂ ዑመር ኢድሪስ ታላቅ ሙፍቲያችን በድሮ በአሁኑ ሳይሆን በድሮ በነበሩበት ሰዓት ላይ አዲስ አበባ መጅሊስ ፕሬዚዳንት በነበሩበት ሰዓት ጊዜ የተጀመረ ነው እና መሬቱ ለማስለቀቅ ግን አልተሳካም። አልሐምዱሊላህ እኔ ከገባሁ በኋላ ግላስኮትን ብቻ ሳይሆን የኔ ጥያቄ እኔ ደግሞ ይዤ የገባሁት ሙሉ ሙሉ document ኡን ሳነበው እስከ ፑሽኪን ድረስ የኛ እንደነበር ድሮ በደርግ ጊዜ ስለሰማሁን ይህን document ከ1968 ጀምሮ ያለውን document ይዤ በመረጃ ደረጃ ወደሚመለከታቸው ክፍል በመቅረብ መጀመሪያ 4000 አስለቀቅኩ። ማንም ሳያግዘኝ የአዲስ አበባ መጅሊስ እንኳን አሁንም ያለው በነጭራሹ እጁ የለበትም። ከመጣም በኋላ በዚህ መስጂድ ላይ ያደረገው በመስጂድ በማስለቀቅ ላይ መሬቱን በማስለቀቅ ላይ ወላሂ አንድች ብጣሽ ወረቀት የአዲስ አበባ መጅሊስ የጻፈው የለም ማለት ነው። 4000 ካሬ ከተቀበልኩ በኋላ እንደውም አስታውሳለሁ መስጂድ ላይ ለህዝቡ ስናገር ህዝቡ በጣም ጁምዓ ቀን አጨበጨበ። እንደው ህዝቡን አስቁሜ ከዛ አልሐምዱሊላህ እንዲሉ ሰው አዘን። ቀጣዩ እንግዲህ ለኛ 4000 ከተሰጠን በኋላ 2500 ካሬ ደግሞ ለጣና ፕላስቲክ ተሰጠ ከጎኑ ማለት ነው። ከዛ እኔ መጀመሪያ ካርታ ሊያዝ ብዬ የዚህን ካርታ ያዝኩ ተጨማሪ ማለት 4000 ይዞ ነው ወጪው።
ያው መጀመሪያ የያዙትን ይዞ ማልቀስ ነው።
4000ን ከተቀበልኩ በኋላ 2500ም ከኛ ቦታ የተሰጠ ነው የድሮ የኛ እንደነበር ስለማቅ መጀመሪያ እነ ሙፍቲን እነ ሸህ መሐመድ ሶብይን ኢማሞችን ሙአዚኖችን የመስጂድ ወጣቶችን ጭምር ይዘን ሽምግልና እዛ ገብተናል። ይህንን መሬት እኛ ከመንግስት ተለዋጭ ቦታ እንድናሰጠውና ለሰውየው ተለዋጭ መሬት እንዲሰጥ ከዛም በኋላ መሬቱ ለኛ እንዲተውልን ጠየቅን። ሰውየው እሺ ሊል አልቻለም፣ አለቅም ማለት ነው። የዚህን ሰዓት እኛ እንግዲህ መሄድ ባለንበትን ሄድን። አቶ ታከለው ቢሮ ገባሁና እኔ ደብዳቤ ጽፌ ይዤ ገብቼ ለአቶ ታከለ ነገርኩት። ከዛ አቶ ታከለ ለመሬት ልማት አስቸኳይ ጻፈልን ማለት ነው። እና እንደውም ደብዳቤው አለ በእሳቸው ጽሕፈት ቤት ኃላፊ የወጣ ደብዳቤ አለና ይህን ደብዳቤ እንግዲህ ከ1968 ዓመተ ምህረት ጀምሮ የኑር መስጂድ መሬት ነው የሚለውን ይዤ የገባሁትን እሱን አባሪ ተደርጎ መሬት ልማት ከዛ በኋላ በዛ ሄድን፣ ረጅም ጊዜ ተጓዝን። መጨረሻ ላይ ሰውየው ቦታውን አጥራለሁ በሚል ራሴ አድርጋለሁ ሲል ፈቃደኛ አልሆንኩም። ወጣቱን በማሰባሰብ ያካይ ሰው እንዳያጥር አደረግን። ከዛ በኋላ ሰውየው ወደ ፍርድ ቤት ሄደ። በቃ ፍርድ ቤት ክርክር አሁን ያው የሁላ ፍርድ ቤት ሲካሄድ ምን ሲባል መጅሊስ የለም። መጅሊስ በዚህ ላይ እጁ ማንም የመጅሊስ አባል እዚህ ውስጥ ገብቶ የሰራ ያገዘን የለም። የአሁኑ መጅሊስ ማለት ነው። ያው እነሱም በነበሩበት ሰዓት የክርክሩ ስለነበር ማለት ነው። መጨረሻ ላይ እኛ በፍርድ ቤት ከሄደ ካርታ እጁ ላይ ስላለ ሊያሸንፈን ስለሚችል ሌላ አማራጮችን አዘጋጀሁ። እኔ ሙፍቲን ይዤ ወይዘሮ አዳነች ጋር ቀጠሮ ይዘን ከሙፍቲ ጋር ገባን። ፋይሉን ይዤ ገባሁ እኔ አስረዳ። ከዛ ወይዘሮ አዳነች በቃ ጉዳዩ እንዲታይ እናደርጋለን፣ አይዟችሁ አበረታቱን። ያው እሱ በፍርድ ቤት ሲያሸንፈን፣ ያው ካቢኔ ግን ወይዘሮ አዳነች በዚህ ጉዳይ ላይ በአስቸኳይ አስወስኑልን ማለት ነው። ይሄ መሬት ለሱ ተለዋጭ መሬት እንዲሰጠው
ሌላ ቦታ እንዲሰጠው እና ያንን የሃይማኖት ተቋሙን ማስፋፊያ ሆኖ እንዲቀጥል ማለት ነው።
እንዲሆን ተደረገ ማለት ነው። አዎ አሁን የእሱ ካርታ የመከነበት ይኸው እዚህ ያለ መክነዋል። ካርታው ለእኛ ሊዘጋጅ በሂደት ላይ ነበር የዛን ሰዓት ማለት ነው። ከዛ ለሱ እንትን ሰይጣን ቤት የሚባል አካባቢ ቸርቸር ተሰጠው። እሱ ደግሞ ይሄን ቦታ እኔ የተለያየ መረጃ እንትን ብያለሁ እና ሌላ ቦታ ይለውጥልኛል። በዚህ መካከል ነው መጅሊሱ ካርታ አስረክብ ብሎ መጣ። በዚህ መሀል ነው እንግዲህ እስከዚህ ድረስ ጉዳዩ አላለቀ።
ገና ጉዳዩ ሳያልቅ ካርታው ሳይገባ
የኛው ካርታ አሁን የ2500 አልገባም። ከዛ ሲጠይቁን ይኸው ውሸት አይደለም በጽሁፍ አቀረብኩላቸው። ጽሁፉም እዚህ ውስጥ ላይ አለ ማለት ነው።
ምናልባት መጅሊሱ እኮ ከእርሶም ምናልባት እኔም ደግሞ አንዳንድ ባሉ መረጃዎች ከእርሶም ከመጠየቅ ባለፈ ሄዶ ያው የመሬት management ሄደው ካርታውን የመጠየቅ ሁሉ እንትን ብሏል የሚል ነገር አለ። መጅሊሱ ምናልባት እናንተ ልማት ተኮር አልሰራችሁም፣ ብዙ ጊዜ ያችን የተረከባችሁት ወደ 4000 ምናምን የሚሆነው ካሬ ላይ ምንም አልተሰራበትም ብሎ የልማት ስራ አልተሰራበትም ብሎ ሲከስ ይስተዋላል ሁሉ ብዙ ጊዜ ማለት ነው። እንደው ምናልባት የሚያስተዳድሩት እርስዎ እንደመሆኑ መጠን ልማት ወደ ልማት ያልተገባበት ምክንያት እንደው ምንድን ነው? ምናልባት ግንባታዎችም ሌሎች ማስፋፊያዎችም የኑር መስጂድ ማስፋፊያም ሊሆን ይችላል። ሌሎችም ፕሮጀክቶች በዛች ቦታ ላይ ያልተሰራበት ምክንያት ምንድን ነው? እንደው ኋላ ቀር ሆነው ነው ወይንስ እንደው ሳይነቁ ቀርተው ነው? ለልማቱ ላይ ሳይቆረቆሩ እንትን ብለው ነው ወይስ በምን ምክንያት ነው? እንደው እስኪ ምናልባት።